ለበጎ ተብሎ ደግሞ እቺ ልጅ ደግሞ የሰው ሀገር ላይ መታ ያለ ስራ እንዳትወድቅ ስራ ፈልጎ አገኘላት። እሷም አልካደችም። አዎ አግኝቶልኛል፣ ግን ኢቃማ ማሰሪያ ብር ተበድረሽ አምጪ አለኝ። ብድር ጠየቅኩ ጓደኞቼ፣ አላገኘሁም አላገኘሁም ስለው እሱ ደግሞ እሷን ከሚከነስል ቢያሰራላት more ተጠቃሚ ነው። ለምን ቢከነስላትም ኮታው ይከስራል። ስለዚህ ከሚከነስላትና ለእሷ cancellation ሰጥቶ ኮታው ከሚከስር ቦታው መክሰሩ ካልቀረ ትጠቀምበት የሀገሬ ልጅ ናት ብሎ እኔ ብሩን ልሙላልሽና በብድር ሲላት አልፈልግም፣ ብሬን አምጣ፣ አገር ቤት እዳ አለብኝ ልላክ አለች አለ። ይህንን ግን የሚያውቀው ፈጣሪ ብቻ ነው። እኛ ማስረጃ voice ሳናዳምጥ ሶስተኛ ምስክር መጥቶ እኔ ነበርኩ ሲነጋገሩ ሳይል መፍረድ ስለማንችል ሀቁን ለፈጣሪ ትተነው ይህን ጉዳይ ለማንም ሳይፈረድ በእርቅ በሰላም ይዘጋና አንተ ከሷ ስለምትሻል ነው እኔ እየጠየቅኩ ያለሁት። ከሷ እሷ ትናንትና የመጣች አዲስ ገና ቋንቋ ማታ ገና ስራ የሌላት አንተ ስለምትሻል ስራ እንድታገኝላት ኢቃማውን እንድታሰራላት እና ሰርታ እንድትከፍልክ ነው ልንጠይቅህ የፈለኩት።
እሱ ጋር እኮ ነገርኩሽ እኮ ሀቢባ፣ እኔ ኢቃማውን እኮ ቦታውን ልሰጣት እችላለሁ። ብር ግን አውጥቼ ኮታውንም ሰጥቼ ብር ዛሬ አውጥቼ ላሰራላት አልችልም።
ትከፍላለች እኮ እየሰራች።
No፣ አልችልም፣ ሀቢባ አልችልም። ለምን እንደሆነ ታውቂያለሽ ሀቢባ? ነገ ጠዋት ምን እንደሚፈጠር አላውቅም። ወረቀት እዚህ ሀገር ታውቂዋለሽ። አንቺ ላይ ወንጀል ከታሰበ ብዙ ነገሮች የሚያስከፍሉሽ ነገር፣ ላላመንሽበት ነገር ደግሞ risk መውሰድ አትችይም። ረዳሽን? ለምን ዛሬ እንኳን ይሄ ወረቀቱ አይደለም ከዚህ አሁን እሷ ከምትለው ከወረቀቱ በላይ እግዚአብሔር ምስክሬ ነው፣ ከዛ በላይ ነው ያደረኩት። ይሄ ነገር እጅ አመዳፋሽ ከሆነ ከዚህ በኋላ ደግሞ ሌላ ነገሮች የሚመጡብኝ ነገሮች አላውቅም። ከይቅርታ ጋር ሀቢባ በክብር ማለት ነው። ለምን እንደዚህ አይነት ነገሮች አዎ በጣም ታውቂዋለሽ፣ ኢማራት ላይ ታውቂዋለሽ፣ በምን መልኩ አንቺን መጉዳት እንደሚፈልጉ እያንዳንዱ ታውቂዋለሽ። እንደዚህ አይነት ነገሮች ላይ ላላመንሽበት ላይ መግባት
አይ መብት እንዴ በፍጹም። እኔ በህይወቴ ያላመንኩበትን ነገር ለማንም ለምንም ስላላረግም ህሊናዬ የሚያዘኝን። አሁን አንተ feeling ክ ጥሩ ካልሆነ የሆነ ነገር ምንም ችግር የለውም። እኛ
ይህንን ነው የምለው። ምናልባት እኔ ዛሬም ነገም ተነገ ወዲያም በፈለግሽን ሰዓት እኔ እንደዚህ አይነት ነገር አድርጋል ተብዬ በምፈለግበት ሰዓት እግዚአብሔር ምስክሬ ነው መቅረብ እችላለሁ። ማንኛውንም ሰው በማንኛውም ሰው እኔ ማንኛውንም ሰው በድዬ ከሆነ ሰራተኞች እንኳን ተበድያለሁ ብለው ቢመጡ anytime መምጣት ይችላል። ማንንም የመበደልም ሞራሉ እንኳን መበደል አይደለም የመናገሩ ሞራሉ የለኝም።
ተባረክ።
የመናገሩ ሰራተኛን የመናገር ሞራል ምክንያቱም እዚህ ሀገር ላይ እንድታቂ የምፈልገው ሀቢባ እግዚአብሔር ምስክሬ ነው። እኔ ውሃ ለምኜ እንጀራ ለምኜ ለአንድ ዓመት ከምናምን ኖሬያለሁ ኢማራት ላይ ለአንድ ዓመት ከምናምን ወረቀት ተበላሽቶብኝ ለምኜ፣ ልመና ማለት ታውቂዋለሽ። የዛሬ 7 ዓመት ምንም ስራ በሌለበት ለምኜ ነው ዛሬ እዚህ የደረስኩት። ችግር እንዴት እንደሆነ አውቀዋለሁ። ውድቀት እንዴት እንደሆነ አውቃለሁ። መጎዳት እንዴት እንደሆነ አውቀዋለሁ። አረብ ሀገር ላይ በስደት በሰው መበደል እንዴት እንደሆነ አውቀዋለሁ። ይሄንን እኔ ያሳለፍኩበትን መንገዶች ማንም እንዲያሳልፉ አልፈልግም። እግዚአብሔር በሚያውቀው cancellation ኑን ስሰጣት እንኳን እግዚአብሔር በሚያውቀው cancellation ኑን ስሰጣት ውስጤ ሳያምን ነው cancel ያደረኳት። ውስጤ ሳያምን ነው cancel ያደረኳት። ለምን በቃ እንደማይስተካከልላት አውቅ ነበር፣ አውቅ ነበር። ወረቀቷ እንደሚበላሽባት አውቅ ነበር። 28 ቀን ነው የሚኖራት። በ28 ቀን ውስጥ ታገኛለች። I don't know ያንን ለምን ስለማውቀው። ስለዚህ እኔ ያለው ነገር ምናልባት እኔ ያ ብሯ እንደዚህ ቆርጠባታል ምናምን ትክክል ነው፣ ቆርጬባታለሁ፣ ተጠቀመ አሰጣታለሁ። ያ ብር እኔ ጋር ቀርቶም እኔ ምንም እኔ እንደ ጥቅሜ ይጠቅመኛል ብዬ
ሀቅህን ይዞብክ ይሄዳል። የሰው ሀቅ
ይጠቅመኛል ብዬ ያደረኩት ነገር አለ። መጀመሪያም ነግሬሻለሁ እኮ ተናድጄ ያደረኩት አንድ ነገር አርገሽ አርገሽ የሆነ ነገር የሆነ ሰው ደግሞ መልሶ እንደዚህ ሲልሽ የሆነ የምትናደጅበት ነገር አለ።
ትክክል ትክክል።
የሆነ ነገር ገፍተሽለት ይሄድሽ አንቺ ከሱ በላይ ማነኝ ብለሽ እስክታስቢ ድረስ የሚያደርግሽ ነገሮች አሉ። ያ ነገር በጣም እንድትናደጅ ያደርግሻል። ያ ነገር
በዛ ደረጃ ብታረግልኝ ኖሮ አልኩ እኮ እንደዛ ዋጋ ብትፈልግ ስራ ሀቡዬ፣ እኔ እኮ እያወራሁ አይደለም ሀቡ፣ እሱ የራሱ
አውሪ፣ ይኸው አውሪ። በቃ እሱ ጨርሷል።
ጨርሳለሁ።
በዛ ደረጃ ቅንነት እንደሰራ ሰው አንተ ለእኔ ማውራት አትችልም። ምክንያቱም እኔ ከአንተ የዛኔ አትሄድ ተባረሪ ስትለኝ እኔ ልባረር ብዬክ ነበር። ፈልገህ ነው ወረቀቱን የጀመርከው፣ ፈልገህ ነው ወረቀቱን ያበላሸከው። እኔ አሁን አንተ እዚህ ጋር የመጣሁት እኮ ገልጬ ነው።
አንዴ አንዴ፣ ወረቀቱን እሱ ነው እንዴ? እሱ መቼ አበላሸብሽ? Cancellation ሰጠሽ ማለት እኮ ወረቀት አልተበላሸም።
እኮ cancel ምልሽ እንደማላደርገው
Cancellation የጠየቅሽው፣ ቆይ፣ cancellation መጠየቅሽ ነው።
Cancellation ወረቀቱ
በ28 ቀን ማን ቃል ገብቶልሽ ነው cancellation የተቀበልሽው?
ሀቢባ፣ ቃል ገብተውልኝ አይደለም፣ ያንን ነገሮችን
ነገርኩሽ። አግኝቻለሁ በደላላ ብለሻል ማሬ፣ እንዳትረሹ። ቅድም ስራ በደላላ
እሱማ ሀቢባ እሱ የአንድ ወሩ ነው። Visit ኤ ሳያልቅ እኮ ነው ሀቢባ፣ ደግመሽ መስማት ትችላለሽ record ኡን። ስራ አግኝቼ ልሂድ ያልኩት visit ኤ ላይ ያለሁ አንድ ወር ከምናምኔ ላይ ያለው አናግሬ ስራ አግኝቻለሁ ልሂድ ስል ነው። አሁን ደግሞ ያወራን የመጣው ስለ ወረቀቱ ነው። ስለ ወረቀቱ ለእኔ እንዳዘንክ አይደለም። ብታዝንልኝ ኖሮ በነፃ ብሩን አምጪ ሳይሆን እየሰራሽ ክፈይ የሚል አማራጭ ታቀርብልኝ ነበር። አሁንም ማለት ነው እሱ አጠር መጠን ስናደርገው እኔ የምፈልገው እዚህ ጋር የመጣሁት የምፈልገው ሀቄ አሁን 770 ብሬን፣ ሁለተኛ ደግሞ ሰዎች አው ከኔ እዚህ ጋር ያላችሁ ሴቶች፣ ምክንያቱም እዛ ሆነን የምናየው አለ፣ ስራ ለመስራት ያለን ነገር አለ፣ ምን አለ ይችን ይሄንን ነገር ከኔ ተማሩ ብዬ ነው እንጂ እሱን ማለት ነው እንደዚህ እንደዚህ ለማድረግ ሳይሆን ሰው ሲወርቅ ምን ያህል የሆነ ነገሮችን አንቺ እኔ ከፍ ያልሽ ነሽ አይደለ? በምንም በምንም እኔ በዛ ደረጃ እንደዚህ ስፈልግ፣ እንደዛ ስፈልግ መንገዱ እየተጠማዘዘ የተናገርሽው ነገር ልክ አይደለም፣ እንደዚህ ያልሽው ነገር ልክ አይደለም እየተባለ እንደዚህ ነሽ እንደዚህ ነሽ እየተባለ ሳይሆን ሀቅና ሀቅ እኔና እሱ የምናውቃት ሀቅ አለች፣ ወደፊትም ትወጣለች። እኔ ከአንተ 770 ብሬ
ማን ነው እንደዚህ ነሽ እንደዚህ ነሽ ያለሽ?
ወፍራም ነሽ comment የመጣው እኔ ፎቶ ልኬ መጥቼ ከመጣ በኋላ
አንስማማም። ይሄ በጣም ነውር ነው ማለት ይሄ
ፎቶ ልኬ normal filter ያለ filter ፊቴ ልኬ ሰውነቴ ልኬ እዚህ ከመጣው በኋላ ወፍራም ነሽ እንደዚህ ነሽ በእድሜ ትልቅ፣ አሁን ቅድም ሰምተሻል። በእድሜ ትልቅ ነች። የእኔ እና እሱ ስንዋለድ አብረው ነበረ። ወንድምየው በእድሜ እኮ ወንድምየው፣ አዎ በእድሜ ትልቅ እንዲህ ይኸውልህ ቡዜ customer አያያዝ ላይ ችግር አለብሽ፣ ሽያጭ ላይ ችግር አለ።
ያ ወንድሙ ነው
በምንፈልገው መጠን ገቢ አላመጣሽም። ስለዚህ ከአንቺ ጋር አብረን ልንቀጥል አንችልም። አለቀ። አንተ ጋር መጥቼ አይደለም የወፈርኩት፣ ከአንተ በፊት ነው የወፈርኩት። ለእሱም ደግሞ ወፍራም ነኝም ፎቶም ልኬ ልካለው። ያ ነገር ተረጋግጧል። ያንን መንገድ በአጭሩ መንገድ መፍታት ስንችል
በክፉም በደጉም መብታቸውን አለመፈለግ። ይኸውልሽ እኛ አሁን ችግር
አለመፈለግ መብታቸው ነው ሀቢባ፣ አለመፈለግ መብታቸው ነው
እንጂ አንድ ሰው ከመሬት ለአንቺም ደግሞ ፈጣሪ አለሽ፣ ለአንቺም ፈጣሪ አለሽ፣ የፈጠረሽ አምላክ አለ። እሱ መቼም አይተውሽም።
እኔ አልፈልግም። እኔ ድጋሜ ማለት ነው ድጋሜ መጥቼ መስራት እችላለሁ። እኔ ሀቡ ከሰው ማለት ነው
ቢያንስ ማድረግ ላይ ስራ ይፈለግልሻል። ማን ሂጂ ያለሽ ሂጂ ያለሽ አለ።
አይ አይደለም ሀቡዬ አይደለም። ቆይ እኔ ማለት ነው ከሱ ማለት ነው ቅድምም ነግሬሽ አልፈልግም ብዬሻለሁ። ድጋሜ ከመሬት ተነስቼ ስራ ሰርቼ እኖራለሁ እንጂ ያለ ሰው ሀቅ ያለ ሰው እንትን ማለት ነው እንዲያደርግልኝ አይደለም። ሁለተኛ ሀቡ ደግሞ ማለት ነው ስራ ካገኘው ሰራለሁ፣ ስራ ካላገኘው ግን ድጋሜ ከስር መነሳት ፈልጋለሁ እንጂ እሱን ስራ እንደ ውለታ እንዲውልልኝ አልፈልግም አልፈልግም። እኔ ቅድምም ነግሬሻለሁ።
በዳም ቤት ቀጥ ለጥ ብለሽ ትሰሪያለሽ። እኔ ካገናኘው
እሰራለሁ እሰራለሁ።
ለጥ ብለሽ ትሰሪያለሽ። አልሰራም ብትይ አመጣሻለሁ።
ወይኔ ሀቡ
መዳም ቤት ስራ ከተገኘልሽ በኋላ ለተሽ ጸባይሽን አሳምረሽ አንገትሽን ደፍተሽ ቀጥ ለጥ ብለሽ ሰርተሽ ልጅሽ የምታሳድጊ ከሆነ እኔ አገናኝሻለሁ።
እኔ
ኮንትራት ቤት የሚያስገባሽ ሰው ኢቃማሽ ተሰርቶ ኮንትራት ሆነሽ በተገኘ
እኔ ደስ ይለኛል ሀቡዬ፣ አሁንም ማለት ነው ሀቡዬ እኔ ደስ ይል እኔ ይኸውልሽ የሌላ ችግር የለብኝ። የሌላ ነግሮሻል፣ ስለ ጸባይም ከኔ በፊት እሱ ነግሮሻል፣ አለማዬንም ነግሮሻል። እሱም እኔ ሳልሆን እሱም ደግሞ ነግሮሻል። እኔ ከዛም በኋላ ማለት ነው እዚህ አውርቻለሁ ስለ ስራ ምናምን ያወራሁት ሰው አለ፣ ግን በቃል ስለማይገኙ ነው እንጂ በቃል ከተገኙ እኔ ሱቅ ላይ እኔ ምን ሰራለሁ? እኔ ነገርኩሽ እኮ እኔ ልጅ አለኝ፣ ልጅ ወልጃለሁ። ለልጄ ነው።
በኋላ ታወሪያለሽ። እንሸኘው እሱን እና አክብረህን ስለመጣክ እጅግ በጣም አድርገን እናመሰግናለን። ይሄ ሁሉ ጊዜ ሰጥተህ በትህትና አክብረህ ህዝቡን አክብረህ ስላወራህን እናመሰግናለን። 770 ድርሃሟን እንዴት ትውሰድ፣ መቼ መታ ትውሰድ? እሱን ቃልህን እንድትሰጠን ብቻ እንፈልጋለን።
780 ብሯን ሰሞኑን ሰጣታለሁ። Maybe ያለው ነገር ብር እኔ ጋ አይደለም፣ ወር ላይ ነው የሚሰራው። ሂሳብ የሚሰራው ከወር በኋላ ስለሆነ ከዛ እንደዘጋው ሰጣታለሁ። ችግር የለውም።
እሺ እኮ ቀኑን ንገረንና እኔ ቀኑን
30 በኋላ maybe ከቀን 30 ከቀን 1 31 31 ሂሳብ የምሰራው በ5 ወይ በ6 ነው ከእሱ ጋራ ማለት ነው የምናወራርደው።
ከ4 ቀን በኋላ ማለት ነው።
በቃ January maximum አድርጌው January 6 ትምጣና ሱቅ ትውሰድ።
እንደዛ አካባቢ አዎ ትውሰድ፣ ችግር የለውም።
January 6 ማሬ ሄደሽ ሱቅ 770 ድርሃምሽን፣ እንደውም እሱ ተሳስቶ 80 ነው ያለው፣ 770 ድርሃም ነው ያለሽ January።
ይሄ እኮ ማለት በፍላጎት የማደርገው ነው። ማንም አስገድዶኝ አይደለም እኮ ሀቢባ። ምክንያቱም ግዴታ የለብኝም። ማንም ግዴታ አድርጎ የሚቀበለኝ ሰው የለም።
ግዴታ አለብህ ካላልንህም የሰው ላብ ሀቅህን ይዞብህ እንዳይሄድ ይቅርብህ፣ ስጣት። ለአንተ አይጠቅምህም። አንተ ከዛ በላይ ያለህ ሰው ነህ። ስለዚህ ለእሷ ይቺ ድርሃም ትንሿ ብር ለዚቺ ምስኪን ድሃ ትጠቅማታለች። ለአንተ ግን ምንም ይሄ ብር መጣ ቀረ።
እኔ እኮ ነገርኩሽ እኮ፣ በፊቱ እኮ የቆረጥኩት እኮ እኔ ልጠቀምበት አይደለም አልኩሽ እኮ።
I know, I know፣ ስላናደደች።
አራት ነጥብ። ያ ነገር የሆነ ነገር አድርገሽ ገፍተሽ ገፍተሽ የሆነ ነገር ሲደክምሽ የሆነ የምትናደጅበት ነገር አለ። እንኳን በሰው አይደለም ከራስሽ ጋር ትጣያለሽ። ያ ነገሮች በጣም ትናደጃለሽ። ስትናደጂ ደግሞ ብዙ ነገሮች ልታደርጊ ትችላለሽ። እኔ የማደርገው ይህን ነው። እዚህ ስር ያላችሁ ሁላችሁንም እንግዲህ ምናልባት ያስቀየምኳችሁ ካለ በእግዚአብሔር ስም ይቅርታ ልጠይቃችሁ እፈልጋለሁ። ማንንም ማስቀየም አልፈልግም። እውነት ለመናገር ማንንም ቢሆን በክፉ፣ በተለይ እዚህ አረብ ሀገር ላይ በክፉ ማንንም፣ ምናልባት ስለ እኔ ባህሪ ስለ እኔ ማንነት ሳሪ ታቀኛለች። ከሳሪ ጋር ጎረቤት ነን። ስለ እኔ ማንነት በደንብ ታቀኛለች። ከእሷ ጋር ምናልባት እኔ ፊት ለፊት አልወጣም እንጂ ልታቀኝ ትችላለች። ተረድተሽኝ ከሆነ እኔ እንደዛ አይነት ስብዕና ያለኝም ሰው አይደለሁም። ለማንም ቢሆን እግዚአብሔር በሚያውቀው ለማንም ቢሆን አንዳች ነገር የሚደርስበት ፈቃድ አልሰጥም። ብዙ ልጆች፣ እውነት ለመናገር ብዙ ልጆች በውስጥ የማገዛቸው ልጆች አሉ። ያን ነገር መውጣት አልፈልግም። እዚህ እንኳን እዚህ አይደለም ልንገርሽ ሀቢባ፣ እኔ ለምሳሌ ከዚህ ሀገር እኔ ልብሶች ይዤ እሄዳለሁ። አሮጌ ልብሶች ከልጆች ሰብስቤ ጎዳና ላይ ላሉ ሰዎች እሰጣለሁ። ከዚህ ወደ ኢትዮጵያ ሲሄድ እቃ ሁለት ሻንጣ ይዤ ብሄድ ቢያንስ 100,000 150,000 ብር ላተርፍበት እችላለሁ። ታውቂዋለሽ። ያንን ትርፌን ትቼ ከሰዎች ልብስ ይዤ ሶስት ሻንጣ አራት ሻንጣ ይዤ እየሄድኩ ጎዳና ላይ ላሉ ሰዎች ነው የምሰጠው። የብር ሰው ብሆን ማለት ነው። የሚዲያ ሰውን ብሆን ደግሞ እጄ ወጥቼ ቲክቶክ ነበረ የምሰራባቸው እነኛ ሰዎች። ወደ ቲክቶክ አላመጣቸውም። መረጃ የፈለገ ሰው ካለ በዋትስአፕ እልክለታለሁ። እንደዛ አይነት ሰውም አይደለም። ወጥቼ እንደዚህ ለሚዲያ ለታይታ መቅረብ የምፈልግ ሰው አይደለም። ምናልባት በእምነቴ ጉዳይ ከሆነ ነው እንጂ ሌላ ነገሮች ላይ በፍጹም ልገባ አልፈልግም። ረዳሽኝ። ማንኛውም ሰው መርዳት በምችለው አቅም ነው መርዳት የምፈልገው። እኔ የማደርገው ይሄንን ነው። ምናልባት በአንቺ ቤትም አሁን የምጠይቀው እቃ ያላችሁ ሰዎች ኢትዮጵያ ላይ ጎዳና ላይ ላሉ ሰዎች አሮጌ በቃ የጣላችሁ ልብስ ለእነሱ በጣም ይጠቅማቸዋል። ያን ነገር ማድረግ የምትፈልጉ ሰዎች በውስጥ አናግሩ። ከፈለጋችሁ ለፈለጋችሁ ሰው መስጠት እንችላለን። አይ አንተ ስጥልንና ቪዲዮ ላክልን ካላችሁም ሰጥላችሁ ቪዲዮ ልልክላችሁ እችላለሁ። ይሄን የምናደርገው ለምንድን ነው? ለወንድሞቻችን ለእናቶቻችን በተለይ እድሜያቸው ከ70 ከ80 ዓመት ጎዳና ላይ ያሉ በጣም የምታውቂያቸው ናቸው አሉ። ለእነሱ የሚሆን ልብሶች ቢሆን በጣም የተመረጠ ነው። እንደዛ አይነት ሰዎች እና እኔ የምፈልገው ይህን ነው። እንደዚህ ሚዲያ ላይ ወጥቼ ለሚዲያ እንደዚህ አድርጉ ሚዲያ ላይ በፍጹም የሚዲያ ሰውም አይደለም፣ ላደርግም አልፈልግም። ማንንም ልጎዳ አልፈልግም። ጨርሻለሁ። ስለጠራሽኝ አመሰግናለሁ። እግዚአብሔር ይስጥልኝ። አከብራችኋለሁ። ያለኝ ሀሳብ ይሄ ነው። ከዚህ የቀረ ነገር የምጠይቅኝ ነገር ካለ?
አይ፣ ጥያቄ እንኳን ጨርሻለሁ። በጣም ነው የምናመሰግነው። ሰምታችኋል ያለውን፣ የማትጠቀሙበት እቃ ኢማራት ውስጥ ያላችሁ የልጆቻችሁ ያጠረ ልብስ፣ የትልቅ ሰው የማንኛውም ሰው ልብስ፣ ጫማ ምናምን ካላችሁ ይኸው ወደ 5000 ምናምን ሰው follow አድርጎካል። እንግዲህ በውስጥ contact ያደርጉካል። ቁጥርክም profile ላይ ካለ ቁጥርክን እየወሰዱ contact ያደርጉሃል ማለት ነው እና እንትን ታገኛላችሁ፣ ከፈጣሪ ታገኙታላችሁ። እንትኑ የማትፈልጉትን እቃ እየወሰዳችሁ ስጡና ለምስኪን ድሃ ይሰጥላችሁ። At least እናንተ የመላኪያ ሳትከፍሉ ሳትሉ እና አክብረህን ስለመጣህ በክብር ረጅም ጊዜ ሰጥተህ ስላወራህን፣ ህዝብን የሚያከብር ሰው ስራውን የሚያከብር ነው። ለምን እናንተ ነጋዴዎች ህዝብ ነው ደሞዛችሁ፣ ህዝብ ነው የሚገዛችሁ። ስለዚህ እንደዚህ ህዝብን አክብራችሁ ጊዜ ሰጥታችሁ ለምትጠየቁት ጥያቄ መመለስ አለባችሁ እና የሰው ልጅ ደግሞ ካነጋገሩ ስነ ስርዓቱን፣ አስተዳደጉን፣ ማንነቱን ያሳያል። ረጋ ብሎ ሰውን አክብሮ በትህትና የሚናገር ሰው ማንነቱን ያሳያል እና እንዳከበርከን ፈጣሪ አክብርክ። እናመሰግናለን።
እሺ ሀቢባ አመሰግናለሁ። እውነት ለመናገር በደንብ በደንብ አንቺንም ላመሰግንሽ እፈልጋለሁ ለምታደርጊያቸው ነገሮች። Anytime, anytime, anytime በውስጥ እኔ ልታናገሪኝ ትችያለሽ። እውነት ለመናገር የሆነ ነገር ከገጠመሽ በውስጥ ልታናገሪኝ ትችያለሽ። ምናልባት ሚዲያ ላይ ላልመጣ እችላለሁ። ለምታደርጊያቸው ነገሮች በጣም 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 ላከብርሽ እና ላመሰግንሽ እፈልጋለሁ።
ቀጥይበት። እኔም ጥፋተኛ ከሆንኩ በጥፋቴ ማን እንዲቀጥል እፈልጋለሁ፣ እንዲቀጣም እፈልጋለሁ። ከዛ በተለይ ደግሞ ምናልባት ላጠፋም እችላለሁ። ላጠፋው ምናልባት በእኔ ድርጅት የተከፋችሁ ሰዎችም ካላችሁ ልጠይቃችሁ እፈልጋለሁ። ሰው ነን፣ ሰው ሆኖ ማይሳሳት የለም። እንደ ሰው ሰውኛ ይቅርታ ልጠይቃችሁ እፈልጋለሁ። Already ስራችንን ከጀመርን already አሁን ወደ 6 ዓመት ሆኖናል። በ6 ዓመት ውስጥ ያስቀየምናችሁ ሰዎች ካሉ በአንቺ ስም ይቅርታ ልጠይቃቸው እፈልጋለሁ። በድርጅታችን በደንብ ደጋግሜ ለመናገር እፈልጋለሁ። አመሰግናለሁ። ሁላችሁንም ከልቤ ከልቤ አመሰግናችኋለሁ። ከልቤ ወዳችኋለሁ። የመዳም ቅመሞች በተለይ ለእኛ የጀርባ አጥንት ብቻ ሳይሆን የማንነታችን መገለጫ ናችሁ። ይህን ነገር ሁሌም አመሰግናችኋለሁ።
ማስታወቂያ
እግዜር ይስጥልኝ። ወዳችኋለሁ። ሁላችሁንም ሰላም ሁኑልኝ። የምትፈልጉኝ እኔም በውስጥ ልታናገሩኝ ትችላላችሁ። ሰላም ምሽት ይሁንላችሁ። አንድ ቀን ደግሞ ሀቢባ ቢያንስ maybe እግዜር ከፈቀደ ከ10 ቀን በኋላ ፈቃደኛ ከሆንሽ የሆነ ማስተዋውቀው ትልቅ ሌላ ያንን ነገር ምናልባት ፈቃደኛ ከሆንሽ እንድታስተዋውቂልኝ ልጠይቅሽ እፈልጋለሁ። ያን ነገር ደግሞ እንደ እግዚአብሔር ፍቃድ በውስጥ አናግርሻለሁ።
እሺ፣ ችግር የለም። እንትን January 6 መታ እሷ ብሯን ከወሰደች በኋላ እዚህ መጣ ገንዘቧን መቀበሏን ትነግረናለች።
ችግር የለውም። ምንም ችግር የለውም። በመረጃና በማስረጃ ላስረክባት እችላለሁ። ምንም ችግር
በጣም ጥሩ። እሺ፣ እናመሰግናለን። ተባረክ። እሺ፣ አሁን ደግሞ ለቡዜ ስራ እንፈልጋለን guys። እኔም አንድ ሰው አለ የማጠይቀው። አንቺ ግን እሱ ሄደ አሁን ማስታወቂያ ምናምን የምትይው ይሄ አሽሙረኝነት ምናምን ደስ አይልም፣ ይደብራል አይባልም።
አዎ፣ የመጣው ርዕስ ሌላ ነው፣ እየተወራ ያለው ሌላ ነው፣ ሌላ አይደለም።
የሆነ ነገር ያለሽ ነው የሚመስለው። ታይ፣ ሀቅሽን ፈጣሪ ያውቃል። ለማናችሁም መፍረድ አንችልም። ሀቁን ሶስተኛው አካል ማን ነው ብትይ፣ ሶስተኛው አካል እናንተ ስትስማሙ ፈጣሪ ነው። ገባሽ? ፈጣሪ ነው። በቃ ፈጣሪ ለፈጣሪ ስጪው፣ ሀቅሽን ያውጣልሽ። እሱም ለፈጣሪ ይስጠው፣ ሀቁን ያውጣልሽ። ሁለታችሁ በልጆቻችሁ ምላችኋል። ስለዚህ አሁን ወደ መፍትሄ ነው የምንሄደው። ብርሽን January 6 እሰጣለሁ ብሏል። ፈጣሪ ያክብረው። ሄደሽ ተቀበይ። ቪዲዮ ይቀርጹሽና እነሱም ነገም አልሰጡኝም እንዳትይ ቪዲዮ ቀርጸው ብርሽን ይሰጡሻል። ቪዲዮ ለኔ ይልኩልኛል። ብርሽ ሀቅሽን መውሰድሽ ነው ዋናው ነገር። በተረፈ ግን አንድ ነገር ልምከርሽ እንደ እህት፣ በ smart ነት እንጂ በእልህ ስደት በተለይ አዲስ ሆነሽ አንዳንዴ እያየሽ የምታልፊያቸው እስኪያልፍ በራስሽ እግር እስክትቆሚ የራስሽ ነገር እስኪኖርሽ እያየሽ የምታልፊያቸው ይሁን ያልፋል ብለሽ የምታሳልፊያቸው ነገሮች አሉ። ለምሳሌ ሀበሻ ቤት ስትቀጠሪ እንትን ቢሉብሽ፣ ፊት ቢነሱሽ፣ የሆነ ነገር ቢሆን ይሁን ያልፋል፣ የራሴ እስኪኖረኝ፣ ይሁን የራሴ ቢዝነስ እስኪኖረኝ፣ ይሁን የራሴ ስራ እስኪኖረኝ፣ አልፎልኝ ከዚህ ቤት እስክወጣ ተብሎ ነከስ ጥርስ ነከስ ተደርጎ የሚታለፉ ነገሮች አሉ። ለእያንዳንዱ ነገር መልስ የምትመላለሽ ከሆነ ማን ነው strong ከአንቺና ከነሱ? አንቺ አዲስ ነሽ። አንቺ ደሞዝተኛ ነሽ። አንድ ሰው እኔ በ business ሱቅ ኖሮኝ አንቺን ከኢትዮጵያ ባመጣሽ ብኮፈስብሽ ችለሽ ባመናጭቅሽ ዋጥ አርገሽ ችለሽ እንደዚህ አርጊ እንደዚህ ትሁት ባልሆን ኃይለኛ በሆን ነገረኛ በሆን ችለሽ ለምን አረብኛን እንደዛ ሲያደርገን እንችላለን። አበሻ ሲሆኑ ለምንድን ነው ማንችለው? Why አበሻም የሚከፍለኝ ሪያል ነው፣ በኢትዮጵያ ብር አይከፍለኝም። ማዳምም አረቧም የምትከፍለኝ በሪያል ነው። ሀበሻም የሚከፍለኝ በሪያል ነው። Sorry በድርሃም ነው። በምኖርበት ሀገር ነው የሚከፍለኝ። በድርሃም እስከከፈለኝ ድረስ ልክ አረቧን እንደማከብራት አክብሬ እሰራለሁ። በወሩ መጨረሻ ደሞዜን እቀበላለሁ። የማይጥመኝ ነገርም ቢሆን ውስጤ እያረረ ላሽ እላለሁ የራሴን ነገር እስኪኖረኝ ድረስ አልፎልኝ ከዛ ቤት ወጥቼ የራሴን ነገር እስክከፍት ድረስ። ካልተቻለ ችግር እንዴት ነው የሚያልፈው? ለእያንዳንዱ ነገር ከአለቃ ጋር መልስ ተመላልሶ ትክክል ቢሆኑም ባይሆኑም ላሽ ብሎ ሰርቶ ብር ይዞ የተሻለ ቦታ ላይ ሆኖ መገኘት ነው እንጂ ማሬ፣ እንጂ አንቺ አዲስ ሆነሽ እልህ ተጋብተሽ አይሆንም። በፍጹም ጥፋተኛ ነሽ እያልኩሽ አይደለም። በፍጹም ሀቅሽን ፈጣሪ ነው የሚያውቀው ማሬ። ሀቅሽን ቃል የተገባልሽን ነገር አንቺና እሱ ብቻ ቁጭ ብላችሁ ያወራችሁትን voice record የለም፣ ቪዲዮ የለም፣ ሶስተኛ አካል ምስክር የለም። እኔ ደግሞ 100% sure ያልሆነ ነገር ባይኔ ሳላይ ከአንድ ሰው ጎን ብቆም ፈጣሪ እኔም አንድ ቀን ሀቄ እንዲበላብኝ ሀቄ እንዲሸፈንልኝ ያደርጋል፣ እንዲሸፈንብኝ ገብቶሻል። ስለዚህ እሱ ሀብታም ስለሆነ ብቻ ወይም ደግሞ እሱ ባለሱቅ ስለሆነ ብቻ ድሃ ስለሆንሽ ግዴታ ድሃ ስለሆንሽ ተበዳይ ነሽ ማለት አይደለም። ሀቅ ሀቅ ነው። ፊት ለፊት ማየት አለብን። አሁን ሀቁ ማን ጋር እንደሆነ ፈጣሪ ብቻ ነው። አንቺንም ጥፋተኛ ማለት አንችልም፣ እሱንም ጥፋተኛ ማለት አንችልም። ግን እሱ ላይ ያየሁትን quality አንቺ ላይ ደግሞ ያየሁትን ነገር አስመሳይ ስላልሆንኩኝ ልንገርሽ፣ እሱ በጣም በትህትና ይናገራል። አንቺ ቅልብ ቅልብ ያለሽ መሀል ላይ እየከፈትሽ የእውነት ሀቅ ቢኖርሽ ራሱ ሌላ ቦታ ሀቅሽን ይሸፍንብሻል። አንደኛ be smart፣ ስትናገሪ በጣም በትህትና ረጋ ብለሽ ሲፈቀድልሽ ብቻ mute ሽን እያነሳሽ ማውራት ነው ያለብሽ። እሺ ማሬ፣ ኔትወርኩ አስቸገራት። አለቃ ደግሞ እንደ አለቃ ሊከበር ይገባል። እሺ እሱ አለቃሽ ሆኖ እንደዚህ በትህትና እያወራሽ አንቺ ቱግ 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 ስትይ ይሄ ሰዎች አንቺ ላይ እንዲፈርዱ ያደርጋል። እሺ
ሀቅ ሲኖርሽ ነው ሀቢባ፣ ውስጤን ስላልተረዳሽ ነው ያለውን ነገር ማለት ነው።
አይ በባህሪ
ሰው ኖሮ እዛ መሀል ላይ ብናወራ ደስ ይለኝ ነበር።
ማሬ እድሜና
በባህሪ ሲጀመር ማለት ነው የእውነት ነው
ሊያስተምርሽ ይገባል። አንዳንዴ ችሎ ማለፍ በቃ ውስጥሽ ተቃጥሎም ጥርስሽን ነክሰሽ የምታልፊያቸው ባለማለፍሽ አንቺ ችለሽ እያመመሽ ግን እያስመሰልሽ ባለማለፍሽ የቱ ጋር እንዳለሽ፣ የማን ኢቃማ ተበላሸ፣ ማን ያለ ስራ ተቀመጠ። አንቺ ግን እሺ ብለሽ ቢሆን ኖሮ ይህ ነገር እውነት ይሁን አይሁን ፈጣሪ ነው የሚያውቀው። ግን ለወደፊት ህይወትሽ ቻይ በቃ ቻይ እስኪያልፍልሽ እስኪያልፍ በቃ እስኪያልፍ ድረስ ምንም ማድረግ አይቻልም።
አቡዬ ቢሆን ኖሮ እሺ እላለሁ። አቡዬ እኔ እኮ ከ sales ነት ወደዛም ሲሆን ቤት ሰራተኛም ሲለኝ እሺ ብያለሁ። ለምን ችግር የለብኝም በዛ ደረጃ።
ኧረ አስቀድሜ No, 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 no፣ እሱ ኢቃማ እንዲያሰራልኝ አልፈልግም አላልሽም? አሁን እኔ ልለምንልሽ።
No, አይደለም። ከሱቅ ወደ ቤት ሲለኝ ከሱቅ ወደ ቤት አዎ እኔ ለምን መሰለሽ እሱ ይሄ ያለ እዚህ ላይ አውጥቼው አስገድጄው እንደዚያ እናንተ ጋር ስለመጣ ብቻ በዚህ ደረጃ እንዲያዝ ስላልፈለኩ ብቻ እግዚአብሔር እኔ የፈጠረኝ እግዚአብሔር የራሴን ስራ ይሰጠኛል። በዛ ደረጃ ነው። ምክንያቱም እዛ ብቻዬን ብቻ እናንተ ሳትኖሩ ማለት ነው ተነጋገርናት ቃልና ያወራናት ነገር አለ። ሚዲያ ላይ እሱ እንዲረዳኝ አይደለም የመጣሁት፣ እውነታው እንዲታወቅ ነበር የመጣሁት እንጂ እሱ እንዲረዳኝ አይደለም የመጣሁት። ሚዲያ ላይ ገንዘብም እንደዚህም ድጋፍ እንዲያደርግልኝ ሚዲያ እሱማ ቢሆነው በፊት ነበረ። በዛ ደረጃ ቢያስብ በፊት ነበር የሚሆነው። አንቺም ጋር መምጣት አይጠበቅብኝም ነበር ሀቡዬ። አንቺም ጋር መምጣት ካለብኝ አንጻር ከአንቺ በላይ ለሱ
ነበር የሚሆነው። አንቺ ጋር ሳልመጣ that means offer አድርጓል ማለት ነው። ቆይ ቆይ፣ አንቺ ጋር ሳልመጣ በፊት ነበር እሱማ የሚሆነው ማለት ጠይቆሻል ሊያደርግልሽ ኢቃማውን ሊያሰራልሽ እና መዳም ቤት ሊያስገባሽ
No, አይደለም። ሚዲያ ላይ አይደለም ሀቡዬ፣ አይደለም ሀቡዬ፣ ኔትወርክ ነው አይደለም።
ነበር። ይሄማ አንቺ ጋር ሳልመጣ ይሆናል።
ይኸውልሽ በፊት ሚዲያ ላይ የወጣሁት እሱን እዚህ እንዲያድርጌ እኔ ወረቀቴ እንድትሰራ አላማ ኖሮኝ አይደለም። እንደዛማ አይኸውልሽ፣ እንደዛ ቅንነት እንደዛ ስለምነው እኔ እና እሱ ቁጭ ብዬ ስለምነው ማለት ነው በፊት ይሆን ነበረ ቢፈልግ ኖሮ። አሁን ግን እዚህ ላይ ወጥቶ እኔ እሱን እንዲያሰራልኝ ብዬ እኔ አልለምንም፣ እኔ አልለምንም። እኔ አሁን ልጠይቅ የምችለው እዚህ ጋር የገንዘብ እርዳታ ወደ ሀገር ገባ አይደለም፣ በፍጹም ያንን አይደለም።
አገር ከምገባ ሬሳ ቢገባ ይሻለኛል ብለሻል። ስራ ነው የምንፈልግልሽ።
እንዳልሽው ስራ ማዳም ቤት ምናምን ከሆነ okay ስራ ካለ እንጂ ሌላ ሰውን ከዚህ ስራ ካለ ብቻ ነው የምጠይቀው እንጂ።
እሺ ለማንኛውም እኔ አሁን አንድ ሰው ልጠይቅልሽ ነበረ፣ በእርግጠኝነት ስራ የምታስገባሽ ሰው። ግን እኔ ደግሞ አስገብታሽ ደግሞ እዛ ደግሞ ተጣልተሽ ካልሰራሽ እኔ እና እሷን እንዳንቀያየም ፈራው፣ እሷ እንዳትናደድብኝ ፈራው። አንቺ ቀጥ ለጥ ብለሽ ባትሰሪስ በኋላ ካስገባችሽ በኋላ ኢቃማ እንዲሰራልሽ በኤጀንሲዋ ካረገች በኋላ አንቺ ባትስማሚና ባትሰሪና እንትን ብትይ እኔ ደግሞ ከእሷ ጋር በጣም አማከብራት የምወዳት እና ከእሷ ጋር መቀያየም ደግሞ አልፈልግም። ገብተሽ ባትሰሪ አስገብተሽ ስራ በዛብኝ እንዲሆነ የሆነ ነገር ብለሽ ጸብ ብትፈጥሪ ባትሰሪ ደግሞ እኔ ከእሷ ጋር በጣም ማከብራት፣ እያንዳንዱ እርዳታ ላይ መቶ መቶ ሺህ ብር የምታዋጣ በጣም ማከብራት እህቴ ናት። እና በዚሁ በቲክቶክ ነው ያወቅኳትኝ። እዛው ኢማራት ነው ያለችው። የራሷ ኤጀንሲ ያላት፣ ስሟን እዚህ ጋር አልጠቅስም፣ አትፈልግም። እሷም በጣም ግን መልካም፣ ሁሌ እርዳታ ላይ የምትሳተፍ ልጅ ናት። እና እሷ ላስቸግራት ነበር ልጠይቃት፣ ታስገባታለች። ግን በኋላ እዛ ብትጣላ፣ አራት አምስት ቤት ቀያይራ ብትመጣ፣ በራሷ ኢቃማ ካሰራችላት በኋላ ምናምን ብትል እኔ ከሰው ጋር እንዳልቀያየም ፈራው።
ካላመንሽብኝ ችግር የለውም ሀቢባ፣ ካላመንሽብኝ
የራሴ ቢሆን በራሴ ወጣው እላለሁ። ግን ከሰው ጋር እንዳትቀያይምኝ ፈራው እንጂ ልጠይቅልሽ ነበር እሷን። እርግጠኛ ነሽ?